ሰላም ጤና ይስጥልን ውድ ኤቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምፅ ነው። የዕለቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። የአባቶች የቡራኬ መርሃ ግብር በምርጦቹ 7000 ቤተ ክርስቲያን ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከ12ኛ ክፍል ዩኒቨርሲቲ ለመግባት entrance exam ለተፈተኑ ተማሪዎች ስልጠና ተሰጠ። ከመረጃዎቹ ጋር ከእናንተ ጋር የምቆየውን የአማኑኤል ሊብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችን ቆዩ። የአባቶች የቡራኬ መርሃ ግብር በምርጦቹ 7000 ቤተ ክርስቲያን ተካሄደ። ዛሬ ነሐሴ 28 2017 ዓ.ም በምርጦቹ 7000 ቤተ ክርስቲያን በኢትዮጵያ ወንጌላውያን አባቶች አገልግሎት የተዘጋጀ የቡራኬ መርሃ ግብር ተከናውነዋል። በተደረገው መርሃ ግብርም ከግማሽ ምዕተ ዓመት በላይ በወንጌል አገልግሎት በቤተ ክርስቲያንና በተለያዩ ሀገራዊ መድረኮች ሲያገለግሉ የነበሩ አባቶች ተገኝተዋል። ፕሮግራሙን የደራሲያን ማህበር የቀድሞ ፕሬዝዳንት የነበሩት ጋሽ ጌታቸው በለጠ ያስጀመሩት ሲሆን በመክፈቻ ንግግራቸው የአባቶች ቡራኬን ማስተናገድ በረከት እንደሆነና ከዚህም ባለፈ እግዚአብሔር የሰዎችን ጩኸት እንደሚሰማ ተናግረዋል። ከዚህም አልፎ ትውልድ ከትውልድ ሲሸጋገር በአባቶች ባርኮት መሆን እንዳለበት ተናግረዋል።
ነቢያት ጮኸዋል። ኤልያስ ከኤልሳቤጥ በሸሸ ጊዜ ጮኸ ይላል። ዕንባቆም ጮኋል፣ ዮናስ ጮኋል፣ ኢሳይያስ ጮኋል፣ ዳዊት ጮኋል። ጩኸት የሚጮህ ሰው እንኳን እግዚአብሔር ቀርቶ በዙሪያው ያሉ ሰዎች እንኳን ምን ነካችሁ አይሉ። ጩኸት ከልብና ከመንፈስ ነው።
በመቀጠልም ዶክተር ተስፋጽዮን ደለለ የመክፈቻ ንግግር ያደረጉ ሲሆን በንግግራቸው በእንደዚህ አይነት ቦታ መሰብሰብ በረከት እንደሆነና መርሃ ግብሩም የተደረገው የእግዚአብሔርን ፊት ለመፈለግ እንደሆነ ተናግረዋል። እግዚአብሔር በመካከላችን አለ ያሉት ዶክተር ተስፋጽዮን በእግዚአብሔር ፊት ልባችንን መመርመር እንዲሁም በሀገራችን በተለያዩ አካባቢዎች በሰላም እጦት አማካኝነት ጭንቀት ውስጥ ያሉ ኢትዮጵያውያን ወገኖቻችንን ማሰብ ይጠበቅብናል በማለት ተናግረዋል።
በተለይ ተነስተን ወደዚህ ቦታ የመጣ ነው ለሌላ ነገር አይደለም። የጌታን ፊት ፍለጋ ነው። ጆሮውን ፍለጋ ነው። ድምፃችን እንዲሰማልን እዚህም ባንመጣ ያደርገው ነበር፣ ግን መጥተናል። ታላቅነቱን ክብሩን ይገልጻል። በታላቅነቱ መሃል ቆመን የእርሱን በረከት ልንጠጣ፣ ልንባረክበት፣ ልንጠገብ ጋብዞናል።
በመቀጠልም ከዘማሪ ገዛኸኝ ሙሴ ጋር ጉባኤው እግዚአብሔርን አምልኳል። የአገልግሎቱ ዋና አስተባባሪ የሆኑት መጋቢ አመሉ ጌታ የእግዚአብሔርን ቃል አካፍለዋል። ከዚያም በመቀጠል በስፍራው የነበሩ አባቶች በተለያዩ ርዕሶች ዙሪያ ለሀገራችንና በሀገራችን ለሚገኙ ወንጌል አማኞች የበረከት ቃላቸውን ተናግረዋል። አገልግሎቱን በመምራት ከሚያገለግሉት መካከል አንዱ የሆኑት አቶ ጌታቸው በለጠ በበኩላቸው የኢትዮጵያ ወንጌላውያን አባቶች አገልግሎት በተለያዩ ዘርፎች እየሰራ እንደሚገኝ ከዝግጅት ክፍላችን ጋር ባደረጉት ቆይታ ተናግረዋል። አክለውም የዕለቱ መርሃ ግብር ዓላማ ቀጣዩ ዓመት ካለፉት ዓመታት የተሻለ እንዲሆን ከአባቶች ቡራኬ ለመቀበል እንደሆነ ተናግረዋል።
እግዚአብሔር ደግሞ አዲስ ዘመን አዲስ ዓመት ሊሰጠን ነው። ይሄ አዲስ ዘመንና አዲስ ዓመት እንዳለፉት ዓመታቶች እንዳምና ካቻምና ሳይሆን እግዚአብሔር በምድሪቱ ላይ የሰላም፣ የእርቅ፣ የበረከት ዓመት እንዲያደርግ፣ ትውልዱ ወደ ሕሊናው ተመልሶ እግዚአብሔርን ወደ መፍራት እንዲመለስ መባረክ ነው። ምድሪቱ ይባረካል፣ መሪዎች ይባረካሉ፣ ትውልዱ ይባረካል። የተጣሉ እንዲታረቁ የሰላም አዋጅ ይታወጃል። የተኮራረፉ ይቅር እንዲባባሉ ይመከራሉ። በአጠቃላይ ግን እግዚአብሔር ሀገሪቱን መሪዎችና ሕዝቡ በተነቃቃ መንፈስ፣ እንደው ዝቅ ባለና በተዋረደ ስሜት ለበረከት እንዲሆኑ ይሄ በረከት አዋጅ በአባቶች ይታወጃል።
በዕለቱ በዝማሬ ያገለገሉትና ለረጅም ዓመታት በዝማሬና በአውራ ጎዳናዎች የወንጌል ስርጭት የምናውቃቸው ዘማሪ ገዛኸኝ ሙሴ ከዝግጅት ክፍላችን ጋር ባደረጉት ቆይታ ለአባቶች ያለ አክብሮት እየቀነሰ ባለበት በዚህ ጊዜ አባቶችን አክብሮና ከአባቶች የሚወጣን የበረከት ቃልን ፈልጎ እንደዚህ አይነት ፕሮግራም ማዘጋጀት የሚበረታታ እንደሆነ ተናግረዋል።
በኋላ ዘመናዊነትን ተንተርሶ የአባቶች አመለካከት ኋላ ቀር እንደሆነ፣ ከዘመኑ ጋር እንደማይሄድ አስቦ ወደ ኋላ የማለት ነገር ያለበት ዘመን ነው። በዚህ ጊዜ ደግሞ አባቶችን ሰብስቦ የነሱን በእድሜም በ experience ም gain ያደረጉትን፣ በመንፈሳዊ ሕይወትም በአገልግሎትም ብዙ ቆይታ ያላቸውን፣ ከግማሽ ምዕተ ዓመት በላይ የሆነ አገልግሎት ያላቸውን አባቶች ሰብስቦ ለነሱ አክብሮት መስጠት፣ ለአገልግሎታቸው አክብሮት መስጠት፣ እንዲሁም ደግሞ የበረከትን ቃል በምድሪቱ ላይ ለትውልዱ እንዲናገሩ ማድረግ በጣም ጥሩ ጥሩ ነገር ነው ብዬ ነው የማስበው። በጣም ጥሩ እርምጃ ነው። እርግጥ ነው የምድራችን ችግር ቡራኬ ብቻ ይፈተዋል ብለንም አንደመድምም። ብዙ ብዙ ነገሮች አሉ። ብዙ ነገሮች መሰራት አለባቸው። አንዱ ግን ይሄ ነው። የእግዚአብሔር ሕዝብ እና አባቶች በረከትን ሲያውጁ እግዚአብሔር መልካም ነገር ያደርጋል ብዬ አምናለሁ።
ያወጡት የበረከት ቃል በ2018 ዓ.ም ልዩ የአዲስ ዓመት ፕሮግራም በኢቫንጀሊካል ቲቪ ላይ ለተመልካቾች የሚደርስ ይሆናል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከ12ኛ ክፍል ወደ ዩኒቨርሲቲ ለመግባት የማለፊያ ፈተና ለተፈተኑ ተማሪዎች ስልጠና ተሰጠ። ባልደረባችን ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል 12ኛ ክፍል አጠናቀው ወደ ዩኒቨርሲቲ ለመግባት የመግቢያ ፈተና ለወሰዱ ተማሪዎች ስልጠና ተሰጥቷቸዋል። ነሐሴ 26 2017 ዓ.ም በ22 ሙሉ ወንጌል አጥቢያ በተካሄደው መርሃ ግብር ከ12ኛ ክፍል ወደ ዩኒቨርሲቲ ለመግባት መግቢያ ፈተና የወሰዱ ከ150 በላይ ተማሪዎች ስልጠናው ላይ ተገኝተዋል። ስልጠናው ተማሪዎች ዩኒቨርሲቲ በሚኖራቸው ቆይታ ሚዛናዊ ሕይወትና ከፈተና ባለፈ እግዚአብሔር በሕይወታችን ያለው ዓላማ በሚሉ ርዕሶች በወንድም ታምራት አመያና ወንድም ጌታሁን ሰለሞን የተሰጠ ሲሆን፣ የስልጠናውም ዓላማ ተፈታኞች ውጤት ባይመጣ እንኳን ተስፋ ሳይቆርጡ ራሳቸውን በማግኘት ሌሎች አማራጮችን እንዲመለከቱ፣ የእግዚአብሔርን ዓላማ በሕይወታቸው እንዲረዱ ማድረግ እንደሆነ ተገልጿል። የክልሉ የታዳጊዎችና የወጣቶች የወንጌል ስርጭት ክፍል ኃላፊ የሆኑት መጋቢ ኤልያስ አየለ የስልጠናው ዓላማ ተማሪዎች የእግዚአብሔርን ዓላማ በዘመናቸው በቅጡ በመረዳትና በማወቅ በተሰማሩበት ማንኛውም መስክ ፈጽመው ጌታን አስከብረው እንዲያልፉ መሆኑ ተነግሯል። ስልጠናው በጠዋትና በከሰዓት ፈረቃ የተካሄደ ሲሆን፣ ተማሪዎች በቀጣይ ለሚኖራቸው የህይወት መንገድ ከፍተኛ የዝግጅት መንፈስ እንደፈጠረላቸው ተጠቅሷል። መረጃውን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ያገኘነው ነው።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ በጌዲዮ ዞን ሁለት ቀበሌዎችን መጎብኘታቸው ተገለጸ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ በጌዲዮ ዞን ሁለት ቀበሌዎች በመጎብኘት ላይ መሆናቸው ተገልጿል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ከቤተ ክርስቲያኒቷ የልማትና ማህበራዊ አገልግሎት ኮሚሽን ኮሚሽነር አቶ ሰለሞን ሽፈራው ጋር በጌዲዮ ዞን ሁለት ቀበሌዎች በተከሰተው የመሬት መንሸራተት አደጋ ተጎጂ የሆኑ የማህበረሰብ ክፍሎችን በመጎብኘት ላይ መሆናቸው ተገልጿል። መረጃውን ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማህበራዊ ትስስር ገጽ ላይ ያገኘነው።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገራት ወዳገኘናቸው መረጃዎች እናልፋለን። ብራዚል በዓለም አቀፍ ደረጃ በመጽሐፍ ቅዱስ ስርጭት ቀዳሚ ስፍራ መያዟ ተገለጸ። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
በዓለማችን በመጽሐፍ ቅዱስ ስርጭት ትርጉም ስራ ብራዚል ተወዳዳሪ እየታጣላት እንደመጣ ተነግሯል። በዓለም አቀፍ ደረጃ መጽሐፍ ቅዱስን ተደራሽ ከማድረግ አንጻር ትልቅ አሻራ ያሳረፈችው ብራዚል በፈረንጆቹ 2024 ብቻ 4.2 ሚሊዮን የመጽሐፍ ቅዱስ እትሞችን ማድረስ የቻለች ሲሆን፣ ከ16 ሚሊዮን በላይ የዲጂታል መጽሐፍ ቅዱሶች ተደራሽ እንዲሆኑ አድርገዋል። ከዚህም ባለፈ አስደናቂ የሆነው በዓመት ውስጥ በሀገሪቱ በበይነ መረብ አማካኝነት ከ5 ሚሊዮን ጊዜ በላይ የመጽሐፍ ቅዱስ ምዕራፎች መከፈታቸው ነው። ይህም በበይነ መረብ አማካኝነት መጽሐፍ ቅዱስን በማንበብ ከአሜሪካ ቀጥሎ ብራዚል ሁለተኛውን ደረጃ እንድትይዝ ያደርጋታል። እናም ይሄ የመጽሐፍ ቅዱስ ስርጭት እንቅስቃሴ በዓለም አቀፍ ደረጃ መጽሐፍ ቅዱስን በሁሉም አካባቢዎች ተደራሽ ለማድረግ የሚደረገው ጥረት አንድ አካል ነው። እናም እንደ ዊክሊፍ ግሎባል አሊያንስ በዓለም አቀፍ ደረጃ 3526 ቋንቋዎች መጽሐፍ ቅዱስን የመተርጎም እንቅስቃሴ በ173 ሀገራት እየተከናወነ ይገኛል። በዚህም 1.26 ቢሊዮን ሰዎችን ለመድረስ ያለመ ሲሆን፣ ይህም ማለት 16.9% የሚሆኑት ተጠቃሚዎች የሚይዝ ነው። በሚያስደንቅ ሁኔታ በአሁኑ ጊዜ በዓለማችን ከሚገኙት ሕዝቦች መካከል 99% የሚሆኑት ቢያንስ የተወሰነው የመጽሐፍ ቅዱስ ክፍል በአፍ መፍቻ ቋንቋቸው ማግኘት ችለዋል። በብራዚል በ1948 የተመሰረተው ባይብል ሶሳይቲ ብራዚልን አሁን በሀገሪቱ ላይ እያደገ ላለው የመጽሐፍ ቅዱስ የማንበብ ልምድ ከፍተኛ እንዳደረገ የተነሳ ሲሆን፣ ከፈረንጆቹ 1999 ጀምሮ በሀገሪቱ በሚነገሩ ቋንቋዎች በሙሉ መጽሐፍ ቅዱስን ለመተርጎም በዓለም አቀፍ ደረጃ እየተከናወነ ባለው ስራም ከ4600 በላይ በሆኑ ቋንቋዎች መጽሐፍ ቅዱስ እንዲተረጎም ማድረግ ችሏል። ከዚህም አስደናቂ አሃዛዊ እድገት ባለፈ የብዙዎች ሕይወት እየተለወጠ እንደመጣ ተገልጿል። መረጃውን ከክርስቲያን ዴይሊ ያገኘነው ነው።
ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ አማኑኤል ልብሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከቀሪ ኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።